እርግብና ባዩሽ በአንድ ሲሆኑ ይታያል። በዛ ላይ ደግሞ ፎቶ አንስተው ማሪቆስን ይዘውታል። ይህ ማለት ደግሞ ለተምቹ አጎት የስራ ሙያውና በሁሉም ነገር ግልጽ ይሆናል ማለት ነው። ይህ ከሆነላቸው ደግሞ የሀንዬ እውነት ይወጣል፣ እውነት ያሸንፋል። ድል ለሀንዬ እንዲሁም ለሰላምዬ። እርግብ እንዳያቸዋት አሁን ላይ በዚህም ማሪቆስ እየመጣ በዛም ሁሉም ሰው የኔ የምትኖረው የዋለለ ሜዳ ላይ ያለ አይደለ ዝም ብላ ወይ ከዚህ ወይ ከዛ አልሆነችም እና እንደዚህ አይነት ስሜት ነው የተሰማት። ባዩሽ እና እርግብ ጊዜያችሁን ጠብቁ የምትሉ እኔ እንጃ በጣም ደስ ብሎኛል። ሰላምዬም ዛሬ እንዳያችኋት መቼም አልወድሽም አንቺ ከዚህ ቤት ከመጣሽ ጀምሮ ስራሽ ሁሉ ምንም የሚወደድ ነገር የለሽም ብላለች። እንዲሁም ድንብላል ደግሞ ከእምር እንዴት እንደወደድኳት ድንብላልን እውነቷን ይዛ እንደውም እርግብን አልወደድኳትም ብላለች። ለአቶ መስፍን ደግሞ በስህተት ሰላም እኮ ተግባቢና ምናምን ብሎ ወይ ሰላምዬስ እንደ ስሟ ሰላም ናት። ግን ይችን ድንብጥ የምትባል አቶ አስቴርም እንዳያችኋት ወይዘሮ አስቴር ድንብጥ ብላን ነበር። አሁንም ድንብላል ደገመቻት። ስለዚህ እርግብ በገዛ እጇ ስራ ስላለባት ከሁሉም ተነስፋ ልትሞት ነው። መልካምና ፍቅር የሆነ ሰው ማህንዬ ከሁሉ ጋር ተዋዳ የምትኖር ልጅ ስለሆነች እርግብ ግን እንዳያችኋት ከሁሉም ጋር ችው ችው እንዳላት ነው። ግን የመጨረሻዋ ነገር ምንድን ነው? እኔ በጣም ደስ ብሎኛል። እውነት ይያዛሉ ወይንስ አይያዙም? ተምቹ እንዳያችሁት ስልክ ተገዝቶለት መረጃ ሊያሰባስብ ነው። ይሄ ደግሞ ማለት ለወይዘሮ ባዩሽና የእርግብ ሴራ ከታወቀ በፖሊስነቱ፣ በአካሄዱ፣ በስራው ማንነታቸው ይገለጻል ብዬ አስባለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወደ ቻናል የተከታታዮች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላ። እንዲሁም ክርስቲያን እህት ወንድሞቼ፣ ውድ ኢትዮጵያውያኖች በሀገርም በውጭም የምትገኙ ሰላማችሁ ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁንም ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦች ስለምሰጡኝ አስተያየትና commentator ኦች እጅግ አመሰግናለሁ። ዛሬም ነገም ብርታታችሁ አይለየኝ እያልኩኝ ዛሬ በኖላዊ ድራማ ክፍል 65 ያየነው እጅግ ደስ የሚልና የሆነ የሀገሬ ሰው ፈሪዟ ምናምን የሚባል ነገር አለ አይደለ? ትንሽ ጫፍጫፉን እየሄዱበት ነው ግን የሆነ አዲስ ነገር ቢያደርጉት ብዬ እንደ ራሴ ሀሳብና ወይንም እንደ ራሴ ግምት የሆነ ነገር ተደጋጋሚ ሲሆን ማንንም ሰው አስተማሪና ጥሩ ድራማ ስለሆነ እየወደድ ነው በጉጉት ነው የምንጠብቀው። እንደዛ እንደመሆኑ ደግሞ በየቀኑ አዲስ ነገር ወይም አዲስ ፍንጭ ነገር ቢያቀርቡልን ብዬ የራሴ አስተያየት ነው። የእናንተስ ምን ትላላችሁ? ሁሌ ተመሳሳይ ነገር በዛው ሲሆን ይሰለቻልም፣ ችክ ያለ ነገር ነው የሚሆነው። ስለዚህ አዲስ ነገር ይፈጠርና አዲስ ነገር ቢያንስ የሆነ በቀን የሆነ ነገር አዲስ ነገር ያሳዩን። ዛሬ እሺ እንደዚህ መጨረሻ ላይ ተምቹና አሴር እርግብን እየተከታተሏት እንደሆነ እርግብ ደግሞ ባዩሽ ጋር አክስቷ ጋር እንደመሄዷ የሆነ ነገር አዲስ ነገር ብቻ ማየት እንፈልጋለን ሁላችንም እና የሀና እውነታ ይውጣልን ነው። አቶ ኖላዊም የሀንዮ አባት የፊቱ ሞራል የፊቱ ማንነቱ የት ገባ? በዛው ለምን አልቀጠለበትም? ሀና ደግሞ ለምንድን ነው ይቁም እኔ አልፈልግም ቤተሰቦችን የምትለው? ይህ ነገር ተገቢ አይደለም። ለኦደንስም ክብር እንዲኖርባችሁ ይሄ ነገር እኮ ለእናንተ ስትሰሩት ግን ለተመልካች ብዙ ትምህርቶችን አለው። ስለዚህ እውነት መቼም እንደማትደበቅ ማየት መቻል አለብን። የሀናን መጨረሻ በቃ ማወቅ መቻል አለብን። ተምቹም እንዳያችሁት አንተ ስትጎዳ ከማይ ሀናን የሆነ ነገር አደርጋለሁ አጎቱም ትተነው እንሂድ በማለት ነገር ግን እኔ አንተን መቼም ትቼህ አልሄድም በማለት የእውነትን ማውጣት አለብኝ ሀናን በማለት ተምቹም አልሄድ ብሎ አጎቱ ጋር ተጣልቷል። አጎቱ ደግሞ የግድ ተምቹን ይዞ መሄድ ስላለበት ይህን ነገር ለዛ ሲል አጣድፎ ይሰራል። ነገሮችን በአጭር ጊዜ ያሳውቁናል የሚል ሀሳብ አለኝ። ውድ ቤተሰቦቼ የእናንተን ሀሳብና ደግሞ አስተያየት ብትገልጹልኝ ደስ ይለኛል። እና ውድ ቤተሰቦቼ የእናንተን ሀሳብና አስተያየት ደግሞ እስኪ አስቀምጡልኝ። የኔ ሀሳብና አስተያየትም ከሆነ እንደኔ በየሁሉ ክፍል ስትለቁ በ66 አሁን የሆነ ፍንጭ ማየትና አዲስ ነገር ማየት እንፈልጋለን የምትሉ ሁላችሁም በ comment እስኪ የእናንተንም ሀሳብ ደግሞ በ comment አሳውቁኝ ውድ ቤተሰቦቼ።
ያም ይሁን ያ ተምቹና አሴር የተነሱበትን ነገር መጨረስ አለባቸው። እንዲሁም ደግሞ ሀና ማስቆም የለባትም የምትሉ፣ ምክንያቱም እሷ በፊት አጭበርባሪና ሌባ ተብላለች። ያ ነገር ደግሞ አጭበርባሪና ሌባ እንዳልሆነች እውነቱ ወጥቶ ማየት እንፈልጋለን የምትሉ፣ ስለዚህ አቶ ኖላዊም ወደኋላ ሳይል ሀናን ሳይሰማት ለልጁ አባት ለልጁ መስዋዕትነት መክፈል እንዳለበት፣ እሷ ልክ ቤት እየሰራች መስዋዕትነት ከፍላ ለአባቷ ምን አይነት እንዳደረሰች ደረጃ እንደደረሰች እንዳየ ነው። እሱም ደግሞ አሁን ላይ በልጁ የመጣበትን ነገር እንደጀመረው የፊቱ ወኔ እየተገባ የምትሉ ይጨርሰው። ስለዚህ አሁን ላይ ደግሞ በየቀኑ አዲስ ነገር ማየት እንፈልጋለን። ሁሌ የተደጋገመ ነገርና በዛው ነገር ዝም ብሎ ባልሆነው በሆነው እኔ እንጃ ክፍሉን አታስረዝሙት ነው የምለው የራሴ ሀሳብ። ምክንያቱም ይህ ድራማ እጅግ ከምናየው ይልቅ የምንማርበት በጣም አሪፍና አስተማሪ የሆነ ነው። በጉጉትም የምንጠብቀው ድራማ እስከሆነ ድረስ ደግሞ ለእኛ አዳዲስ ነገሮችን እንፈልጋለን የምትሉ ሁላችሁም በ comment አሳውቁኝ ውድ ቤተሰቦቼ። አሁን ላይ ተምቹና አሴር ከተነሱ እርግብና ወይዘሮ ባዩሽን ማየትና ፎቶ መቀረጽ አለባቸው። እና እዚህ ጋር እንዳያቸውት ሰላምዬና ሀና ደስ ብሏት ስልክ አባቷ እንደገዛላት፣ ነገር ግን ደግሞ አንተነህ ወደ ስራ እንዲመለስ የማትፈልግበት ምክንያት ሰላምዬ እውነቱን ብትነግራቸው ግን ከዚህ ሁሉ ትገላገል ነበር እላለሁ። ምንጊዜም ይሁን ስህተትም ይሁን እውነት ሳናቅ ያጠፋነው ነገር እውነትን መጋፈጥ እንጂ መደበቅ ብዙ ዋጋ ያስከፍላል። ስለዚህ ቤተሰብ አሁን ምን ሆና ነው ያላቸው ግንኙነት ምንድን ነው በማለት አይደለም ፋዘሯን ማዘሯን እንዲሁም ሙናሴን አኩርፋለች፣ ተናዳለች። ለምን ይሆን ግን? እና ሰላምዬ እውነቱን ብትነግራቸው ደስ ይለኝ ነበር፣ ወይንም ስራውን ሀና ብታግዛቸው ደስ ይለኛል። አሁን ላይ ሰላምና ሀና እውነትም እህትና ወንድም፣ እርግብ ደግሞ በመወደዳቸው በጣም እየቀናች እና በጣም እኔ እንጃ ብቻ ስሜቷ ሌላ ነው። ብቻ ከሁሉም ሁሉ ደግሞ ደስ ያለኝ ነገር እኔ ድንብላል ነች። ድንብላል እንደምታዋት ስራ ስትሰራ እያንጎራጎረች ምናምን። የገጠር ልጆች የት ናቸው? እዚህ ጋር በነገራችን ላይ በጣም ደስ የምትል ልጅና ትዝታ የኋላን ነገር ወይም ያሳለፍነውን የልጅነት ነገር እየቀሰቀሰችብን ደስ የምትል ልጅ ናት። ሙናሴ ራሱ ዝም ብሎ ድምፅሽ ደስ ይላል ምናምን በማለት እየሞቀሳት ነበረ። እየሰማ ዝም ነው ያለው። እሷ ደግሞ የሀገራችን ምግብ ልገዚ ሲላት ወንድ ልጅ ወደ ጓዳ፣ ሴት ልጅ ወንድ ልጅ ወደ ውጭ ነው የሚያምርበት እያለች ብቻ ምን ትዝ አለኝ በፊት ያሳለፍኳቸው ነገሮች ምናምን የገጠር ልጆች የሆነ አብሶ ይህ ትዝታ እዚህ ጋር ምስጥ ብላችሁ አላዳመጣችኋትም ወይንስ አላያችሁም? እንዲሁም ድንብላል የተመቸችው እስኪ ሁሉ ነገር ደስ የምትላቸው ልጆ ይሄ ነገር ሳካ የለባትም የምትሉ፣ በዚህ አያያዝ ደግሞ ሀናን እርግብን ታጋለጣታለች የምትሉ፣ እኔ ድንብላል በመምጣቷ እኔ በጣም ነው ደስ ያለኝ። እንዲሁም ደግሞ አቶ መስፍን እኔ ያናግራታለሁ ብሏል። ድንብላል እንደምታቸግራት እርግብ ነግረዋለች እና ሲያናግራት ምን አይነት ዛታ ልትጠልባት ትችላለች። በእርግጥ ታስፈራራታለች ምናምን፣ ግን ቢሆንም ደሃ ቆራጥ ነው ለእውነት ይቆማል የምትሉ ለሀንዴ ሆና እውነቱን ታወጣለች። ስታወራ ትሰማታለች። ገና ብዙ ታሪክ ይወጣል። በዚህ ነተምቹ ከሄዱ እኔ እንጃ። በዚህ አያያዝ እውነታው መውጫው የሀና ድል ቀርቧል የምትሉ ሁላችሁም እስኪ ድል ለሀንዬ ብላችሁ እንዲሁም ለሰላምዬ መጀመሪያ እንደገባች አንስቶ እስካሁን ድረስ ፊት ላልሰጠቻት የእርግብ ማንነት ያወቀች ሰላምዬ ናት የምትሉ፣ ብቻ ያም ይሁን ያ እርግብ ያኔ መጨረሻዋ ላይ ደርሳለች። እንዲሁም ወይዘሮ ባዩሽ የሀናን ድል ማየት እንፈልጋለን የምትሉ ሁላችሁም እስኪ በ comment አስቀምጡልኝ ውድ ቤተሰቦቼ። እንዲሁም የድንብላል ደጋፊዎች የት ናችሁ? ድንብላልን የምትወዱ ሁሉ ይህንም ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ ውድ ቤተሰቦቼ። በአዲስ ርዕስና በአዲስ ነገር እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ይበልልኝ። السلام عليكم ورحمة الله وبركاته።